ሰላም፣ እንዴት ናችሁ? የኒማ ሚዲያ ተከታታዮች፣ እኔ ስሜ ቀልዳ ንጉሴ ይባላለሁ። በኒማ ውስጥ በ psychiatry profession እየሰራሁ እገኛለሁ። ዛሬ የምናወራው ስለ ሱስ ነው። ሱስ እንግዲህ የብዙ ሰዎች ችግር እንደሆነ ይታወቃል። ስለዚህ ሱስ ምንድን ነው? ሱስ እንዴት ይጀመራል? ሱስ የሚባለውስ መቼ ነው የሚለውንና ሱስ እንደ በሽታ ነው ወይስ እንደ ምርጫ ነው የሚለውን ነገር ለማየት እንሞክራለን። እንግዲህ ሱስን በሁለት ከፍለን ማየት እንችላለን። ይህም ማለት behavioral addiction ወይም ደግሞ የባህሪ ሱስ የምንለውና substance disorder እና ንጥረ ነገር ሱስ ብለን ማለት ነው ከፍለን ማየት እንችላለን። ከሕክምናው አንጻር ዛሬ ግን የምናየው ከሕክምናው አንጻር የንጥረ ነገር ሱስ ወይ ደግሞ አደንዛዥ እጽ ሱስን ነው። ንጥረ ነገር ሱስ ማለት ምን ማለት ነው ብለን ስናይ አንድ ሰው ከቁጥጥር ውጪ በሆነ መልኩ ሱስ አምጪ የሆኑ ንጥረ ነገሮችን ወይም ደግሞ ኬሚካሎችን የመውሰድ ፍላጎት ሲኖረው እንዲሁም ደግሞ ችግር እንደሚያመጣበት እያወቀ ሱሱን የመጠቀም ፍላጎት እየጨመረ ሲሄድና የተለያዩ ችግሮች እንደሚያስከስት እያወቀ ራሱ የሚጠቀም ከሆነ ሱስ እንለዋለን ወይም ደግሞ ንጥረ ነገር ሱስ እንለዋለን ማለት ነው። ስለዚህ እነዚህ ነገሮች ስንጠቀም ለጊዜው ጊዜያዊ የሆነ ደስታና እርካታ ይሰጠናል። ግን ቀስ በቀስ በቁጥጥሩ ስር በማዋል ንብረቶችን የመጨረስ፣ ጊዜና ጉልበትን፣ ከማህበረሰቡ ጋርና ከቤተሰቡ ጋር ያለውን ነገር ጥሩ እንዳይሆንና እንዲመሰቃቀልበት ግለሰቡ ላይ ችግር ላይመጣ ይችላል ማለት ነው ሱስ። እሺ፣ እንግዲህ ስለ ሱስ ምንነት ካየን በኋላ ይሄ ሱስ እንዴት ይጀመራል ብለን ስናይ ደግሞ የተለያዩ መንስኤዎች ይኖራሉ ለመጀመር። ግን ብዙ ጊዜ እንደሚታወቀው በትምህርት ቤት አካባቢ ሊጀምር ይችላል። እሱም ደግሞ በጓደኛ ግፊት ሊሆን ይችላል። ይሄ peer pressure የምንለው ነገር። ሌላው ደግሞ ለመዝናናት ተብሎ ይጀመራል። አንድ ሁለት ሲባል በዛው ደግሞ ሊቀጥል ይችላል። ሌላው ይሄ ደስታ የመፈለግ ነገር፣ ጊዜያዊ ደስታ የመፈለግ ነገር፣ የተለያዩ የአካል ህመም ሲደርስብን የእሱን አካል ህመም ለማስታገስ ሲባል ሱሱን ሊጀምር ይችላል። ሌላው በቤተሰብ ግጭት፣ እንደ ጭንቀት፣ stress ወይ depression የምንላቸው ነገሮች ሲከሰቱ ከሱ ሽሽትም ደግሞ እንደ ሽሽት ሱስ ሊጀመር ይችላል ማለት ነው። ሌላው ከፍተኛ ህመም ሲያጋጥመን ወይም ደግሞ ውጥረት፣ እሱን ለመቀነስም ሲባል ሱስ ሊጀመር ይችላል። ይሄ ሱስ መነሻዎቹ በጥቂቱ ስናይ ነው። ሰፊ ናቸው፣ በጥቂቱ ስናየው ነው ማለት ነው። እሺ፣ ሱስን በተለያየ ምክንያት እንግዲህ ጀምረናል እንበል። ግን ይሄ ሱስ እንደ ምርጫ ነው ወይስ ደግሞ እንደ በሽታ ነው የሚታየውን የሚለውን ለማየት ስንሞክር ግን መጀመሪያ ላይ ሰው ሲጀምር ሱሱን እንግዲህ ሱሰኛ እሆናለሁ ብሎ ጀምሮ አይደለም። ቅድምም እንዳየነው ለመዝናናት፣ ለበሽታ፣ ለምን ለምን ተብሎ የተጀመረ ነው። ስለዚህ ከጀመረ በኋላ ግን መውጣት የማይችልበት ሁኔታ ውስጥ ስለሚገባ ይሄ ነገር እንደ አንድ brain disorder ነው የሚታየው ማለት ነው ከሕክምናው አንጻር። ስለዚህ እሱም ደግሞ ለምንድን ነው እንደ አንድ brain disorder የሚታየው? ንጥረ ነገሩ እንደ ሱስ አድርገን ስንጠቀም በአንጎላችን ውስጥ የሚገኙ ኬሚካሎችን አንደኛ ያዛባብናል። ሁለተኛ ደግሞ የአንጎል ክፍላችን ውስጥ ስራቸው በአግባቡ እንዳይሰራ ያደርጋል ንጥረ ነገሩ ማለት ነው፣ ወይም ደግሞ substance ኡ። በተጨማሪም ደግሞ ጊዜያዊ ወይም ደግሞ ዘላቂ የሆነ የአእምሮ ህመምን ያስከትልብናል። ሌላው ባህሪያችንን፣ ሰውነታችንን፣ ሁሉም ነገራችንን ስለሚቀይር ይህም ደግሞ involuntary በሆነ መልኩ ነው ይሄን ነገር የሚያደርገው። ስለዚህ ይሄ እንደ አንድ disorder ወይም ደግሞ እንደ brain disorder ነው የሚታየው ከሕክምናው አንጻር ማለት ነው። So ይሄም ነገር disorder ነው ወይም በሽታ ለማለትም ደግሞ የተለያዩ criteria ዎች አሉ። እሺ፣ ከ criteria መካከል በብዛት መጠቀምና ሰፊ ጊዜ መስጠት ለሱሱ ማለት ነው። እሱም ማለት ምንድን ነው? ሌላ ስራ መስራት ሲጠበቅበት ለሱሱ ብቻ ጊዜውን መስጠት ወይም ደግሞ ሰዓቱን፣ ገንዘቡን ማባከን ሊሆን ይችላል። ሌላ ነገር ይሄ ለስራው ማዋል ሲጠበቅበት ሱሱ ላይ ብቻ አተኩሮ ህይወቱን ሲያሳልፍ ማለት ነው።
ሌላ ደግሞ በየጊዜውና በየሰዓቱ ሱሱን የመፈለግ ነገር ወይም ደግሞ craving የምንለው ነገር ማለት በሰዓቱ ካላገኙ የተለያዩ የባህሪ ለውጦችን ማሳየት። ለምሳሌ nicotine addicted የሆነ ሰው በሰዓቱ ላይ ሳያገኝ ሲቀር ከሰዎች ጋር መጋጨት ሊሆን ይችላል። ትንሽዬ ነገር ሊያናደው ይችላል። ሰው ጋር እስከ መደባደብ፣ እስከ መጋደል ሊደርስ ይችላል ማለት ነው። ቀጣይ ደግሞ ኃላፊነትን አለመወጣት ይመጣል። ይህ ማለት ምንድነው? ስራውን በስርዓት አለመስራት፣ ከትምህርት ማቋረጥ ሊሆን ይችላል። ከቤተሰቦቹ ጋር፣ ከጓደኞቹ ጋር ያለው relationship ይበላሻል ወይ ደግሞ ይመሰቃቀላል ማለት ነው። ሌላኛው criteria ለአደጋ የሚያጋልጡ ሁኔታዎች ላይ ራሱ መሳተፍ ሊሆን ይችላል። ሌላው ደግሞ አካላዊና አእምሯዊ ችግሮችን ላይ መውደቅ እያወቀ ማለት ነው፣ እንደሚያስከትልበት እያወቀ ሱሶችን መጠቀም ሊሆን ይችላል። ይህም እንደ አንድ criteria ነው የሚታየው። ሌላው ለማቋረጥ ጥረት ማድረግ፣ ያ ጥረት ደግሞ አለመሳካት ሲያጋጥም ይሄም አንዱ የሱሰኛ ሰው ምልክት ወይም ደግሞ criteria ልንለው እንችላለን። እሺ፣ ስለዚህ እንግዲህ እነዚህ መስፈርቶችን ከ11ዱ ቢያንስ ከሶስት ሶስት ወይም ደግሞ አራቱ የሚያሟላ ከሆነ አንድ ሰው ሱሰኛ ነው ማለት እንችላለን። ከምርጫ ይልቅ ሱስ ነው ወይም ደግሞ ይሄ በሽታ ወይም brain disorder ልንለው እንችላለን ማለት ነው። እሺ፣ ሱስ እንግዲህ በሽታ ነው ካልን በሚቀጥለው ቪዲዮ ደግሞ እንዴት ከዚህ ሱስ ማገገም እንደምንችል እና ደግሞ ሕክምና ሂደት እንዴት እንደሆነ የሚቀጥለው ቪዲዮ ለማየት እንሞክራለን። እስካሁን በነበረን ቆይታ እናመሰግናለን። የኒማ ቤተሰብ ለመሆን subscribe ያድርጉ። በሚቀጥለው ቪዲዮ እንገናኛለን። ቻው ቻው።